السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም እንደሆናችሁ ተስፋ አደርጋለሁ። ዛሬ የመጣሁት እነዚህ በ social media ላይ የተለቀቁ funny የሆኑ ቪዲዮዎችን፣ በጣም ይቅርታ ጉንፋን ይዞኛል። በነገራችን ላይ ከተለያዩ social media ላይ እየለቀምን ዩቱባችን ላይ የምንጭናቸው፣ በ screencast የምንጭናቸው ቪዲዮዎች፣ እነዚህ ቪዲዮዎች ለእኛ በጣም ጉዳት አላቸው። በመጀመሪያ view ና subscribe ለማስገኘት አንደኛ ናቸው። በነገራችን ላይ ቻናላችን ለማሳደግም ሆነ view ለማግኘትም ሆነ በጣም ጠቃሚ ቪዲዮዎች ናቸው። ነገር ግን ምን ላይ ነው እኛን የሚጎዳን? መጨረሻ ላይ እኛን ይጎዳናል። እንዴት ካላችሁ እኔ በራሴ ላይ የደረሰ ስላለ ነው ማለት ነው። አሳያችኋለሁ። እዚህ ጋር አሁን picture ያስቀመጥኩት ላሳያችሁ ስለፈለግኩ ነው። እዚህ ጋር picture ያስቀመጥኩላችሁ ላሳያችሁ ነው፣ አንድ በአንድ ማለት ነው። እኔ October 27 channel create አደረግኩ። October 27 create አድርጌ November 22፣ 21 ከሁለት አንዱ ቀን ለ monetize የደረሰው ማለት ነው። ቻናሌ ወር ባልሞላ ውስጥ እንግዲህ አስቡት፣ ላሳያችሁ ነው አንድ በአንድ ማለት ነው። ያ የሆነውም እነዚህ funny ቪዲዮ የሆኑትን ከቲክቶክ ላይ በማውረድ screencast ላይ በማስቀመጥ ለ9 ሰዓት፣ ለ6 ሰዓት፣ ለ5 ሰዓት፣ ለ4 ሰዓት ከፍቼ ቁጭ አደርጋቸዋለሁ። ቢያንስ በቀን እስከ 800 ሰዓት ይቆጥርልኝ ነበረ። ተግባባን። ግን ያ ነገር እኔን ጥሩ ነገር ነበር መስሎ የታየኝ። በጣም ነበር የተደሰትኩት። በቃ ከምነግራችሁ በላይ በጣም ደስተኛ ነበርኩኝ። ምክንያቱም አንድ ወር ባልሞላ ውስጥ የኔ channel monetize ሊሆንልኝ ነው። በቃ በጣም ደስ አለኝ፣ በጣም ደስ አለኝ ማለት ነው። ምክንያቱም አንድ ወር ባልሞላ ውስጥ አስባችሁታል channel ለ monetize ዝግጁ ሲሆን። ከዛ ምንድን ነው የሆነው? እንግዲህ እንደነገርኳችሁ October 27 ቻናል ከፈትኩ። November 21፣ 22 ላይ ለ monetize ዝግጁ ሆነ ማለት ነው። ለ monetize ዝግጁ ሲሆን process ኡን ሞላው። Process ኡን ሞልቼ እንትን አልኩኝ ማለት ነው፣ ላኩኝ። ለ monetize ዝግጁ ሆነ። 4000 ሰዓት ሞላልኝ። ያው እንግዲህ 4000 ሰዓት እና 1000 subscribe አይደለም የሚያስፈልገው monetize ለመሆን። የኔ ደግሞ 4200 subscribe እና 4000 ሰዓት ሞላ ማለት ነው። ከዛ ሞላሁኝ። Apply አድርጌ ያለኝ apply አደረግኩ ማለት ነው። Apply አድርጌ ይሄ እዚህ ጋር የምታዩት ይሄ የዩቱብ ህግ ትስማሚያለሽ ወይ ሲለኝ አዎ ብዬ ያረምኩት፣ accepted ያልኩት done ብሎ ተቀብሎታል። Step 2 ደግሞ ምንድን ነው የሚለው? AdSense account ነው። Step 2 AdSense account ማለት ነው። AdSense account ማለት የፖስታ ቁጥር፣ የስልክ ቁጥር፣ ስም፣ የሀገር ስም፣ የምንኖርበት ከተማ ስም የምንከፍትበት የ AdSense account ኣችን ነው ማለት ነው። ይሄንንም ተቀበለኝ፣ done ብሎ በአረንጓዴ አረመ ማለት ነው። ይሄን ሁለቱን ተቀበለኝ። ዋናው step 3 ነው። ይሄኛው step ነው ማለት ነው። ይሄኛው step ተገምግሞ in progress ብሎ ተገምግሞ ካበቃ በኋላ ዩቲዩብ ተቀባይነት ሲያገኘው፣ ዩቱብ ጋር የዩቱብ company ሲቀበለው የእኛን channel done ነው የሚለው እንደዚህ በአረንጓዴ። የእኔ ምንድን ነው የሆነው? ለ3 ቀን ያክል in progress ብሎ ነው የቆየው። طيب ግምገማ ላይ ማለት ነው። ግምገማ ላይ ነው ቻናልሽ ማለት ነው። ለ3 ቀን ያክል ከተገመገመ በኋላ መልስ ሰጡኝ ማለት ነው። ምክንያቱም ቻናሌ ተቀባይነት እንደሌለው። ምንድን ነው መልስ የሰጡኝ? ቆይ ላሳያችሁ። ይኸውላችሁ የኔ ቻናል ተቀባይነት፣ ይሄ አሁን የ warning ምልክት ነው። የኔ ቻናል ተቀባይነት የለውም እንደሌለው፣ ምክንያቱም እኔ የተጠቀምኩት እንደነገርኳችሁ ከመጀመሪያው እስከ መጨረሻው live Screencast ከፍቼ ነው ማለት ነው። Screencast የሰዎችን ቪዲዮ ማጫወት ማለት ነው። ስለዚህ የኔ ቻናል የዩቱብን ሕግ አላከበረም። ስለዚህ warning አድርጎ እንደ warning ምልክት reused ማለት እየተጠቀሙ ያገለገለ ነገር ነው። ያኔ ያገለገለ ቪዲዮ ነው ማለት ነው የተጠቀምኩት። Reused content አለ እዚህ ጋር። طيب እንደዚህ ብሎ ሲመልስብኝ ተስፋ አለኝ አልኩኝና ምን አደረኩኝ ላሳያችሁ። Reused የሆኑ ቪዲዮዎችን ስለሆነ የተጠቀምኩት። በነገራችን ላይ ቻናሌ እስኪ እዚህ ጋር ካለ እንደምታዩት ይሄ 4000 ሳይገባ የተቀረጸ ነው። ቻናሌ እንደምታዩት የሰዎችን ቪዲዮ ስጠቀም ስንት እንደሚከተለው ተመልከቱ። 128,000፣ 39,000፣ 24,000 ሰው ተከታይ ነበር የሚኖረው በአንድ ቪዲዮ ማለት ነው። ይሄንን ሲለኝ ያኒ በቃ እንደዚህ ብሎ ሲመልስብኝ እኔ ደብዳቤ ጻፍኩ ማለት ነው። ምን ደብዳቤ ጻፍኩ? በመጀመሪያ ደብዳቤ አይደለም የጻፍኩት። በበነጋው እንትን አልኩኝ፣ የራሴን ቪዲዮ funny ቪዲዮ የራሴን ሰራውና ከጀርባ የሚስቅ ድምጽ አድርጌ live screencast ከፍቼ ቁጭ አደረኩት። ጠዋት ላይ ማለት ነው፣ ፈጅር ላይ ከፍቼ አስቀመጥኩት። እንግዲህ ተመልከቱ፣ እዚህ ጋር ማስጠንቀቂያ ሰጥቶኛል ብያቸዋለሁ። በሰው ቪዲዮ ነው የተጠቀምሽው፣ ስለዚህ ቻናልሽ ተቀባይነት የለውም ብሎ መልሶብኛል፣ monetize ላይ ማለት ነው። ከዛ እኔ ምን አደረኩ? ጠዋት ላይ ያንን ቪዲዮ ተጠቅሜ አስቀመጥኩት ማለት ነው። የራሴ ነው ቪዲዮው፣ ከጀርባ የሰው አውዲዮ ድምጽ የሚስቅ አለ አይደል ቲክቶክ ላይ፣ እሱን ተጠቀምኩ። ምን ተደረገ? ቻናሌ ሪሙቭ ማለት ነው ከነመጨረሻው። አሁን ለምሳሌ ይሄንን ቻናል ይሄ አሁን ይሄንን ቻናል የሁላችሁ እንደምታዩት ይሄንን ቻናል search ቢደረግ ዩቱብ ላይ የለም፣ ተወግዷል ማለት ነው። የለም በቃ ገባችሁ? እንዳለ ሪሙቭ ነው የተደረገው ሙሉ ለሙሉ ማለት ነው። Search ቢደረግ ራሱ ማግኘት አይቻልም። ይሄንን ትምህርት ያስቀመጥኩላችሁ የሰው ቪዲዮ አትጠቀሙ። በራሳችሁ የፈለጋችሁትን ነገር እንትን ብላችሁ እንትን መጠቀም ይሻላል። ይኸውላችሁ እንደዚህ ነው የመለሰብኝ ማለት ነው። እንትን ላይ የ14 ቀን የቀን ገደብ ነው የሰጠኝ ደብዳቤ እንድጽፍ ማለት ነው። ደብዳቤ ጽፌ ግን ቻናሉ የመመለስ እድል ራሱ የለውም። በቃ ጽፌ ያለው እኔ ደብዳቤ በነገራችን ላይ ቻናሉ የመመለስ እድል የለውም። Start appeal ብሎ የነበረ ደብዳቤ ጽፌ ያለው፣ ይግባኝ ጽፌ ያለው ግን መመለስ አልቻለም ማለት ነው። እና እህቶቼ በራሳችሁ የሚያዝናኑ ቪዲዮዎችን በመቀረጽ ራሳችሁን በመቀረጽ screencast ማስቀመጥ ትችላላችሁ። እና እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው ውድ እህቶቼ። እና ይህን ይመስላል የዛሬው። ስላዳመጣችሁኝ አመሰግናለሁ። ውድ እህት ወንድሞቼ በያላችሁበት አላህ ይጠብቃችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።